ጤና ይስጥልን የከበረ ሰላምታችን በመላው ዓለም ሆናችሁ ዩቲዩብ ቻናላችንን ለምትከታተሉ ውድ አድማጮቻችን ሁሉ ይድረስ ብለናል። ለዚህም ሰዓት መርጠን መራርጠን ለእናንተ ውድ አድማጮቻችን ያሰናዳንላችሁን ስፖርታዊ ጥንቅሮች በቅደም ተከተል እያጋራናችሁ ቆይታ የምናደርግ ይሆናል። ማማዱ ሳር በውሰት ከቼልሲ ወደ ስትራስቡርግ ያመራል። ስትራስቡርግ የቼልሲውን ተጫዋች ማማዱ ሳርን ለማስፈረም ከስምምነት ደርሰዋል ማለት ነው። ከቼልሲ ሶስት ተጫዋቾች በዚህ ክረምት ክለቡን ይቀላቀላሉ ተብሎ ይጠበቃል። እህት ክለብ ስትራስቡርግን አሮን አንስልሜኖ ወደ ስትራስቡርግ የሚያደርገው ዝውውር 100% ቆሟል። ነገር ግን ማማዱ ሳር ተጠናቋል። ቀጣይ የሚጠበቁ ሁለት ተጫዋቾች አሉ፣ ኒኪ ፔንደርስ እና እንደዚሁ ደግሞ ኬንድሪ ፓኤዝ በቀጣይነት ስትራስቡርግን ተቀላቅለው ለአንድ ዓመት በውሰት በዛው ይቆያሉ ተብለው የሚጠበቁ ተጫዋቾች ናቸው። እነኚህም እንግዲህ ለክለቡ በረጅም ጊዜ እንዲያገለግሉ ለእድገታቸውና የአውሮፓ እግር ኳስ እንደ ኬንድሪ ፓኤዝ ያሉ ተጫዋቾች እንዲላመዱ በሚል ቼልሲ ወስኖ እንደነበረ ይታወቃልና የማማዱ ሳር በትላንትናው ዕለት ተጠናቋል። ፔድሮ ኔቶም ወደ ቼልሲ ከመጣ በኋላ ጥሩ የሚባሉ እንቅስቃሴዎችን ካደረገ ተጫዋቾች ውስጥ ይጠቀሳል። በተለይም በግብ አካባቢ ተጽዕኖ ፈጣሪነቱ ከፍ ያለ ነው። ከዛ ውጭ በግብ ተሳትፎም ላይ ከፍ ያለ ቁጥር ያለው ፔድሮ ኔቶ በተጠናቀቀውና የዓለም ሻምፒዮን ክለቡ ቼልሲ በሆነበት ላይ 18 ስኬታማ dribble ኦችን ፈጽሟል። በዚህ በክለቦች ዓለም ዋንጫ ላይ ሁለተኛው ነው። በውድድሩም ከፍተኛ የ dribble ስኬት ያለው የሚበለጠው በዲዛየር ዱዊ ብቻ ነው። 21 ስኬታማ dribble ኦችን ፈጽሟል። በሶስት dribble ብቻ ይበለጣል። የዓለም ሻምፒዮኖቹ ተጫዋች ፔድሮ ኔቶ ግን ትልቅ የሚባል ቁጥር አለው። ምናልባት ቀጣይ ዓመት በትልቁ በቼልሲ ቤት ከሚጠበቁ ተጫዋቾች ውስጥ ይጠቀሳል። እንደነ ኖኒ ማዱዌኬ አይነት ተጫዋቾች ለመውጣታቸው ምክንያት ከአዲስ ፈራሚዎች በተጨማሪ የነባር ተጫዋቾች ብቃት ከፍ እያለ መምጣት አንደኛው የፔድሮ ኔቶ ነበረ። ቼልሲዎች በክረምት የዝውውር መስኮት የነቃ ተሳትፎን አድርገዋል። ፊፋ በፈረንጆች አቆጣጠር June 1 እስከ June 10 ለፊፋ የዓለም ክለቦች ዋንጫ ተሳታፊዎች በሚል የ10 ቀን የዝውውር መስኮት ከከፈተ ጊዜ ጀምሮ ቼልሲ ተጫዋች እያስፈረመ ነው። ባስፈረማቸውም ተጫዋቾች እገዛ የዓለም ሻምፒዮን ስለመሆኑ ምንም ጥርጥር የለውም። በአሜሪካን አስተናጋጅነት በተካሄደው የፊፋ የዓለም ክለቦች ዋንጫ አሸናፊ ነበር። አሁንም ለቀጣይ ውድድር ዓመት ለአውሮፓ ሻምፒዮንስ ሊግ መድረክና ለፕሪሚየር ሊግ ተሳትፎ ተጫዋቾችን ማዘዋወር እንደሚቀጥል ይፋ ተደርጓል። ፋብሪዚዮ ሮማኖ ከአርሰናል ጋር ከፍተኛ ፉክክር ያደርጉበታል የተባለውን የዣቪ ሲሞንስን ዝውውር ለመጨረስ ቼልሲዎች በጣም ተቃርበዋል። ከተጫዋቹም ጋር ድርድርና ውይይት አድርገዋል። ተጫዋቹም የቼልሲን ፕሮጀክት ተቀብሏል። ስለዚህ በቀጣይ ሰዓታት ውስጥ ከክለቡ ጋር ውይይት ያደርጋሉ ተብሏል። በሁለቱ ክለቦች መካከል የሚደረገውን ድርድርም ዛሬ እንደሚካሄድ ይፋ ተደርጓል። ቼልሲዎች በሂደቱ ጎን ለጎን እንደ ክሪስቶፈር ንኩንኩ፣ ዦ ፌሊክስ ስተርሊንግ እና ኒኮላስ ጃክሰን የመሳሰሉ ተጫዋቾችን ለገበያ ያቀርባል ተብሎ ይታሰባል። በእርግጥ ንኩንኩ፣ ዦ ፌሊክስ እና ስተርሊንግ ክለቡን ይለቃሉ ተብሎ ነው የሚጠበቀው። ምናልባት የዝውውሩም አካል ሊያደርጓቸው ይችላሉ የሚሉ መረጃዎች በስፋት እየወጡ ነው። አርሰናል የዣቪ ሲሞንስ አድናቂ ቢሆንም በወኪሉ በኩል የኖኒ ማዱዌኬ ወኪል ነውና ለአርሰናል ቢቀርብም አርሰናል ግን ልባቸው ዮኬሬስ ላይ ሸፍቷል። አሁንም ያንን ዝውውር ስለመጨረስ ብቻ እያሰቡ ነው። መረጃው የፋብሪዚዮ ሮማኖ ነው። ፋብሪዚዮ ሮማኖ ቃል በቃል አርሰናል ምንም እንኳን የዣቪ ሲሞንስ ፈላጊ ቢሆንም የጊዮኬሬስ ጉዳይ አርሰናል ቅድሚያ ሰጥቶ እየሰራበት ስለሆነ እዚህ ዝውውር ላይ ብዙ አልተንቀሳቀሰም። ቼልሲዎች ግን ዝውውሩን ለመጨረስ ተጫዋቹን በ proposal ደረጃ ያቀረቡለትን ወይም ፕሮጀክቱ አሳምነዋል። ስለዚህ በቀጣይ ከክለብ አርቢ ላይፕዚግ ጋር የሚስማሙ ከሆነና የተጫዋቾቹ ሽያጭ የሚሳካላቸው ከሆነ ዝውውሩ እውን እንደሚሆን ነው ፋብሪዚዮ ሮማኖ ያረጋገጠው። ቼልሲ በርከት ያሉ ተጫዋቾችን በዚህ ክረምት ለገበያም እንዳቀረበ ይታወቃል። በእርግጥ የተወሰኑትን ሸጦ ጠቀም ያለም ትርፍ ወደ ካዝናው ገቢ እንዳደረገ ይታወቃል። ከማስፈረም ጎን ለጎን አሁን ደግሞ በአርማንድ ቦርሃ ላይ የዝውውር ሂሳብ ለጥፎ ለገበያ ካቀረበው ተጫዋች ውስጥ የሚጠቀሰውን ይህን ተጫዋች ለማስፈረም ፍላጎት ካሳዩ ክለቦች ውስጥ አንደኛው የጣሊያን ሴሪዮ ክለብ ፓርማ ሆኗል። የአርሰናልን የአሰልጣኝ staff አባላትን እንግዲህ በቅርቡ ወስዶ አሰልጣኝ አድርጎ እንደሾመ ይታወቃል። ፓርማ ከፕሪሚየር ሊግ ልምድ ያላቸውን ተጫዋቾች ማስፈረም ፍላጎት አለው። ከሰሞኑ እንደውም ከአርሰናል እንደ ፋቢዮ ቪዬራ አይነት ተጫዋችን ማስፈረም ይፈልጉ ነበር። አሁን ደግሞ ፓርማዎች በፊት መስመር ላይ በቼልሲ እንግዲህ እንዲወጣ የተነገረውና ክለብ እንዲያፈላልግ የተነገረውን አርማንድ ቦርሃንን ማስፈረም ይፈልጋሉ ተብሏል። ተጫዋቹም የመጫወቻ ደቂቃ ዋስትና ብቻ ነው የሚፈልገው ተብሏል። በቀጣይም ክለቡን ለመቀላቀል ይህም በፓርማ በኩል በቀጣይ ዋስትና ይሰጠዋል ተብሎ ይጠበቃል። በዚህ ክረምት ቼልሲን ይለቃሉ ከተባሉ በርከት ያሉ ተጫዋቾች ውስጥ አንደኛው ግን እንደነበረ ይታወቃል። ቼልሲ በክረምት የዝውውር መስኮት ከአርሰናል ብቻ አይደለም ይህን ተጫዋች የሚነጥቀው፣ ከዩናይትድ ብሪያን ምቤሞንም ለመንጠቅ ከጫፍ ደርሶ እንደነበረ ዘ ቴሌግራፍ አረጋግጧል። ቴሌግራፍ እንዳረጋገጠው ከሆነም ተጫዋቹን ከብሬንትፎርድ ለማስፈረም የዝውውር ሂሳብም አቅርበው እንደነበረ ተረጋግጧል። አንዱ ዩናይትድ ዝውውሩ እንዲዘገይ የሆነበትን ምክንያት ብሎታል ቴሌግራፍ። ቴሌግራፍ በዘገባው በመጨረሻዎቹም ቀናቶች ላይ ብሪያን ምቤሞ ዩናይትድን በሚቀላቀልበት የመጨረሻ ቀኖች አካባቢ ላይ ቼልሲ የዝውውር ሂሳብ አቅርቦ ነበር። ግን ተጫዋቹ ምርጫው ዩናይትድ መሆንና ብሬንትፎርድ ከዩናይትድ ጋር ከስምምነት ከደረሱ በኋላ መሆኑ ዝውውሩ እንዳይፈጸም አድርጎታል ይላል የዘ ቴሌግራፍ ዘገባ። በእርግጥ የብሪያን ምቤሞ ብቸኛ ፍላጎት ማንቸስተር ዩናይትድን መቀላቀል እንደነበረ ይታወቃል። ግን ቼልሲዎች ይህንንም ተጫዋች ከዩናይትድ ለመንጠቅ ጠንካራ ስራዎችን ሰርተዋል። ግን ባለቀ ሰዓት መሆኑ ተጫዋቹን እንዳያገኙት አድርጓቸዋል። ቼልሲ በባለፈው ክረምትና በአጠቃላይ ትልቅ ክለቦች በሸጣቸውም ተጫዋቾች ወደ 200 ሚሊዮን ፓውንድ ገቢ አግኝቷል። በጥቂት ዓመታት ውስጥ ማዱኬን፣ ሃቨርትዝ ለአርሰናል ሸጧል። እነ ሜሰን ማውንትን ለዩናይትድ፣ እነ ማትሰንንም እንዲሁ እንደሸጠ ይታወቃል። እነኚህ አራት ዝውውሮች ብቻ 200 ሚሊዮን ፓውንድ ወደ ካዝናው እንዲገባ አድርጓል። ቼልሲ በመግዛት ብቻ አይደለም፣ በመሸጥም ላይ ትልቅ ስራዎችን እየሰራ ነው። በዚህ ክረምት እንኳን ሁለት ተጫዋቾችን ለአርሰናል ሸጧል። ኖኒ ማዱዌኬን እና እንደዚሁ ደግሞ ኬፓ አሪዛባላጋን ሸጧል። የኬፓ 5 ሚሊዮን ፓውንድ ነው። የማዱኬ 52 ሚሊዮን ፓውንድ ነው። አጠቃላይ ወደ 57 ሚሊዮን ፓውንድ ከሁለቱ ዝውውር ብቻ ከአርሰናል እንዳገኘ ይታወቃል። አሁን ደግሞ ከአርሰናል ጋር ዣቪ ሲሞንስን በማስፈረም ሂደት ላይ ተፋጠዋል። አርሰናል ከቼልሲ ተጫዋች ሲገዛ ብዙ አይቸገርም። ቼልሲም ለአርሰናል ተጫዋች ሲሸጥለት አይሰስትም። አሁን ግን ዣቪ ሲሞንስ በመካከላቸው እንዳለ ነው ፋብሪዚዮ ሮማኖ ያረጋገጠው። እንደ ዘ አትሌቲክ መረጃ ከሆነ በጃክሰን ላይ በርካታ ትችቶች ቢነሱም ግን ጃክሰን ጥሩ የሆነባቸውን ቦታዎች አሉ። ለአብነት ያክል የቼልሲ አብዛኛው የ counter attack ሲጀመር ኳሶችን በመያዝ በማስጀመር counter attack ላይ በመሳተፍ ቁጥር አንድ ተጫዋች ነው። በዛ ላይ የተከላካይ ክፍልን ጥሶ በመግባትም ቀዳሚ ተጫዋች ነው። Dribble ላይም የሚታማ አይነት ተጫዋች አይደለም ይላልና ጥቅጥቅ ያለ የተከላካይ ክፍል ላይ ጥሩ ኳስን የመጫወት ችሎታ ያለው፣ ፈጣን የ counter attack ወይም የመልሶ ማጥቃትን በማስጀመር ሂደት ላይ ቁልፍ ተጫዋች ብሎም በቁጥራዊ መረጃ ተጫዋቹ ከፍ ያለ ቁጥር እንዳለው ገልጿል። ያው 9 ቁጥር ተጫዋች ሲሆን ኳስና መረብን ማገናኘት እንደ ቅድሚያ ስራ ስለሚያዝበት በዚህ ረገድ ጃክሰን በጣም ደካማ ቁጥር ግን እንዳለው ይታወቃል። ለእናንተ ውድ አድማጮቻችን ዕለተ ማክሰኞ ማለዳ ለእናንተ ውድ አድማጮቻችን ብትሰሟቸው ብለን የመራረጥናቸውንና ከታማኝ የዜና ምንጮቻችን ያረጋገጥናቸውን ስፖርታዊ ጥንቅሮች በዚህ መልኩ አደረስናችሁ። ከወደዳችሁ እንላለን like አርጉ፣ አበረታቱን።